ናሂና ውብዬ ማለት በሰው ተከበው ነው የሚንጫጩትና ያዘኑ የሚመስሉት እንዲህ የምታለቅሰው ውብዬም እና እስኪ እኔ ጋ ገባ በሉና comment እንዲ አይዞሽ በሉ። ያው ብቻዬን ብቻዬን ሁኜ ነው ልብሴን እያጣጠፍኩኝ አሁን የረፍት ሰዓቴ ናት። ይችን የእነሱን ድራማቸውን ላቀርብላችሁ የፈለግኩት ማለት ነው። ባይጥማችሁ በቃ አስተያየት ሰጣችሁ ውጡ። በጣም አመሰግናለሁ እህቶቼ። ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ ባላችሁበት ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ፈጣሪ ይመስገን። ዛሬ ደግሞ ያው በሆነ ቪዲዮ አስተያየት ለመስጠት ማለት ነው። ያው እነሱ ቆይ ምንድን ነው copyright የሚሉት ነገር እንዳይገባ ብዬ ነው። ሌላ ድምፅ እና ያው አስተያየት እንድንሰጥ ነው public ላይ የወጡት እና አስተያየት መስጠት አለብን፣ ማለፍ የለብንም። ዩቲዩበሮች ለጆሮአችን አስቡልን እንጂ እንዴ እኛ ስንት ሸክም አለብን በህይወታችን፣ ስንት የሚያስጨንቀን ነገር አለብን። የባል እህት፣ የባል ሚስት፣ የባል አማት እያልን መጨነቅ አለብን እንዴ እናንተ ጉዳጉድ ሁሉ የቤታ ቤት ጣጣና ሰሞኑን የተከታታይ እንትን ፊልም ማለት ድራማ የሚለቁልን ይመስል ውብዬና ናሂ ይለቁልናል። እንግዲህ ይጭኑብናል መከረኞች ላይ ማለት ነው። እኛ ስንት አለብን በህይወታችን የሚያስጨንቀን። እውነት ለመናገር እኔ ጫፍ ጫፏን ነው ያየሁት፣ አላይም እንደዚህ አይነት ነገር አልታመምን በወጣኝና አንደኛ ነገር እውነታቸውን አይመስለኝም። ያው ትንሽ ቀዝቀዝ ሲልባቸው ለማናቃት ብሎ ይሆናል እንጂ ተመልካቹን የእውነት አይመስለኝም እኔ ማለት ነው። እንደዚህ አይነት ነገሮችን ውስጥ ነው መጨረስ ያለባቸው። ግጭት ያለ ነው ሊኖር ይችላል። ያው ሁላችንም እንዲች አይነት ነገር ቀምሰናል ማለት ነው። አግብተን የፈታን በተለይ እናውቀዋለን ችግሩን እና እኔ እንትናናት ጥሩ እንትናናት ክፉ ልል አልችልም። ምክንያቱም አንደኛ ነገር ሙሉ ቪዲዮን አላየሁትም። ሁለተኛ ነገር እውነት ሊሆን ይችላል ብዬ ስላላሰብኩኝ ማለት ነው። እውነት ላይሆን ይችላል ብዬ ነው ማለት ነው። እና ይቺ ማናት የናሂ እህት ደግሞ ችግር ያለባት ናት። ዝም ብላ በግል ፍቅረኛዋ ምክንያት ራሱ ስንት አይነት ተከታታይ ድራማ ትለቅብን ነበር እና ባሳለፈችው በራሷ ህይወት ማለት ነው። እና አንዳንዴ ጤነኛ ሁላ ትመስል። ይቅርታ አድርጉልኝና የእሷ ተከታይ ምናልባት ይህን ቪዲዮ ካያችሁ ማለት ነው ብዙ ተከታያቸው አይደለሁም። በፊት እከታተል ነበረ። እንትና ማናት ውብዬ ወደ ሀገር እንደገባች ማለት ነው። የኔም ህይወት እንደሷ ቢሰምር ብዬ እመኝ ነበር አለ አይደለ። በዛም ልብሴን እያጠፉ ትንሽ ጊዜ ስለሆነች ያለችኝ እረፍት ሰዓቴ ላውራችሁ ማለት ነው። እና ምን ልላችሁ ነው የፈለግኩት፣ ቆይ እንዲሁም ቪዲዮን copyright እንትን ማይይዝብኝ ከሆነ አስገባዋለሁ። ትንሽ ቆረጥ ቆረጥ አድርጌ ማለት ነው ሲፋጁ። እና እናንተ እንዴት አያችሁት? ሂዳችሁ ግር ብላችሁ መቼም የኔም ቪዲዮ አታዩትም፣ የእነሱን ታያላችሁ አይደል? እርግጠኛ ነኝ ግር ብላችሁ እንደምታዩት ማለት ነው። እና ምን ምን አስተያየት ሰጣችሁ መጣችሁ? ምን ደከማችሁ? ምን አይነት comment ጻፋችሁ? እኔ እውነት ለመናገር YouTube channel ብዙ ጊዜ ሙሉውን ማየው የኢዮሃ ሚዲያን ብቻ ነው። ኢዮሃ ሚዲያ እና ዶንኪ ቲዩብ። ልብሴ ዝርክርክ ብሏል እና ሰሞኑን አዳዲስ እቃዎች እየገዛው ስለሆነ ማለብሰው ልብስ ነው ይሄ ሁሉ ይኸውላችሁ። እንግዲህ ገዝቼ ገዝቼ ማለት ነው ሳለብሰው አርጅቶ እዚሁ አረጀ ማለት ነው። ሳለብሰው ሳወጣ ሳስገባና ዝርክርክ ብሏል። ሲያሳዝኑ። ይህንን የገዛሁበትን ዋጋ ብነግራችሁ መቼም አታምኑኝም። የአረቦች ሱቅ ላይ ማለት ነው በጣም በውድ ዋጋ ነው የገዛሁት፣ ቢዣማ ተብሎ ማለት ነው። ደግሞ ትልቅነት ቢዣማው ሲመጣ ግን ምንም ማለት አይደለም። እና ምን ልላችሁ ፈልጌ ነው እኛ ግር እያልን የእነሱ ማሟሟቂያ ነው። ምን ያህል እንደዚህ አይነት ቪዲዮ ማለት ነው ላይ የምችለው ዮሃ ሚዲያ እና ዶንኪ ቲዩብ ነው አብዛኛው ማየው፣ ሙሉውን ማየው ማለት ነው ካየሁ። ሌላ እኔ ተከታታይ አይደለሁም። የፈረንጆችን ፊልም እንዲሁም ባይ ይሻላል። ቢያንስ እንግሊዘኛ እንኳ በምልክት ይገባኛል ምን እንደሆነ በዛው ሰለጥናለሁ ማለት ነው። የሚያደነቁር እና ነው ብዬ ስርዓታቸውን ያዙ። እየመጣችሁ እዚህ አጫኑብን። እኛ የእነ ማዳም ልጆች ጆሮአችን ላይ ሲጮሁ ነው የሚውሉት እና አስቡልን።
ብላችሁ አድርሱልኝ። እሺ የተሰማኝን ነው እንዴ። እና ታዲያ አሁን ምንድነው እንትኑ ላይ ቪዲዮ ላይ የሆነ የሚያሳዝን ድምፅ ምናምን አስገብተው ያለቃቅሱብናል። እና እኛ ማልቀስ አለብን ማለት ነው። ስንት የሚያስለቅስ ነገር አለ በህይወታችን። ለምን ብለን ነው የምናለቅሰው? ይላቀሱ እዛው ይቧቀሱ፣ ተመልሰው ይገናኛሉ። ምን አገባን እኛ፣ የት እናውቃቸዋለን? ደግሞ እንደዚህ አይነት ነገሮች በውስጥ ነው ማለቅ ያለባቸው። እርግጠኛ ነው ወይ ድራማ ነው የሚሆነው? እርግጠኛ እንኳ አይደለሁም። በስመ አብ አብሬያቸው አልነበርኩም። እርግጠኛ ሊሆን ይችላለሁ። ያለ ነው ጸብ ግን እንደዚህ አይነት ነገር አማትና ምንድነው ምራትና ምንድነው እና ውብዬም ትዕግስቱን ይስጥሽ። ያቺ እብድ ነገሯም የናሂ እህትም እኔ ብዙም አልጥመኝ እውነት ለመናገር ገና ልጅ ናትና ተከታይ አይደለሁም እሷ ማለት ነው። የሆነ ጊዜ ላይም ድራማ ሰራ ነበር በየቲክቶክ እሷ ብቻ ይሁን ነበር። ያ ፍቅረኛዋም ጥሏት ሄደ መሰለኝ። ያበላኸውን ፍርፋሪ ያበላኸው ውሻ ምናምን እያለች ስተረትበት ነበር ወንድሟም። እሷ እናቴ የሚያግዝ ወንድም አላት። እና ምን ልላችሁ ፈልጌ ነው፣ ጆሮአችን እያደነቆሩ ነው። ባለፈው ጾም ውስጥ ቃል ቃል cheat አደረገች ተብሎ እሱም ያው ውሸት እንደሆነ ገብቶኛል። Comment እንኳን አልጽፍላቸውም። እንደ መከራችን ሲያሳዩ ነበር በጾም መሬት ፍረዱልን ውረዱልን እያሉ ማለት ነው። አሁን ደግሞ ደህና ተፈሰገልን ስንል እነዚህ መጡብን። ደግሞ ለምን ይህ ብር አሳብዷቸዋል ዩቲዩበሮችን እና ምንም ነገር እንዳያልፈን እያሉ ነው። የእውነት ከሆነ ደግሞ የእውነት ተጣልተው ከሆነ ደግሞ ፈጣሪ ፍቅሩን ይስጣቸው። እንግዲህ ምን ማድረግ እንችላለን እኛ? እኔ አላዘንሁም፣ አላሰብኩም፣ ምንም አልተሰማኝም። እውነት ለመናገር ያው ተከታይ ስለሌለኝ ነው እንጂ እኔ በዚህ በባል እህትና ምናምን እንደዛ ነገር የገጠመኝ ነበረ። ከሱ ያበባሰ ሁኔታ እንዲሁም የእሷ ምንም ማለት አይደለም። በጣም ብዙ ገጠመኞች አሉ በሰው ሀገር በስደትም በምንም ብዙ የሚነገሩ ነገሮች አሉ። ከባድ ነው፣ እንደምናወራው አይደለም። በእርግጥ እሷ ቦታ ላይ ሁኜ እኔ ደግሞ ሳየው እንግዲህ ምን እንዳስቀየምኳት አላውቅም በወቅቱ ለምን እንደዛ እንደሆነች፣ ግን ብዙ አደጋ ላይ የሚጥል ነገርም ገጥሞኝ ነበር ማለት ነው። እና ከባድ ነው። ለማንኛውም ከባድ ነው። እና ናሂ ደግሞ ማናት ውብዬ ደግሞ እኛ እንዲያውም እንቀናብሻለን። አረብ ሀገር ከአረብ ሀገር ፈጣሪ ገላግሎሽ እመቤት አድርጎሽ አንቺ የዲያስፖራ ኑሮ ነው ኢትዮጵያ ውስጥ የምትኖሪውና ተረጋጊ እናቴ። ባልሽን በጥበብ ያዥው፣ ሰውንም በጥበብ መያዝ ነው። ወጣ ወጣ አታርጊ ሁሉንም ማለት ነው። ገንዘብ ገና ማንም ይሄ እዚህ ተንጫጭተን ነው ዞር የምንለው። ማንም አያስተዳድርሽም። ዞሮ ዞሮ ቤተሰቦችሽ እነሱ ናቸው፣ እኛ አይደለንም። እኛ ወሬ ነው ለወሬ ነው እንጂ ምንም አንጠቅምሽም። እና ተረጋጊ። ነገሮችን በትዕግስት ማሳለፍ ጥሩ ነው እላለሁ። ለውብዬ ነው ያቺ ገና ልጅ ነገር ናት። እኔ ጭንቅላቷ ራሱ ጤነኛ አይመስለኝም። ሳያት ምን ወፈፌ ነገር ነው የምትመስለኝ። እኔ ልጅቷ ወፈፌ ነገር ነው የምትመስለኝ እውነት ለመናገር አላውቃትም፣ ግን እንዲሁ እቺ የሆነ እብድ ነገር ነው የምትመስለኝ። እና እዛች እንትና ጋር አልደረስም እንዴ ነው እነሱ ናት ቦጭቅም ሊያጋ ከደረሰ እሷ ሚስጥሩን ታወጣው ነበር። እና ያው ከማለት አሁን ቁጭ አልኩኝና ማለት ነው እማዬ ልብሱ ለምን ካየሁ አይቀር እኔም የራሴን አስተያየት አልሰጥም ብዬ ብቅ አልኩላችሁ ሁኔታችሁ ማለት ነው። ልብሴንም በዛ እያጠፍኩ ነው። ያው ያለበሱት ልብስ ነው ሁሉ በሚንከራተተው ማለት ነው። በጣም ነው የሚያሳዝነው ልብስ። እሺ ምክንያቱም ገዝቼ ገዝቼ በዛ ላይ ደግሞ ትልልቅ ነው። አሁን እኔ በጣም ቀንሻለሁ። ልብሱ ትልልቅ ነው። 40 ዲናር የጨረሰ ቢጃማ ነው። የ40 ዲናር ማለት በኩዌት ወይኔ አምላኬ እብደቴ። ግን እኔ ገንዘብ ላይ በቃ ራሴ እንዳያመኝ አልመነዝረውም። በኢትዮጵያ በኩዌት ነው በቃ በኩዌት 40 ብር በሉት በኩዌት አንድ ያዘዝኩት ቢጃማ እኮ ነው 40 ብር በኩዌት። እብድ ነኝ አይደል? ጤነኛ አይደለሁም። ደግሞ ትልልቅ ነው። እሺ በጭራሽ ለኔ የማይሆን ነው። ትልቅ ሱቅ ነውና እንትን ፎቶ ለመጀመሪያ ጊዜ ለቀውት በጣም ነበር የሚያምር የነበረው። ቤት ካመጡ በኋላ ይሄ አሁን 2 ብር ምናምን የሚገዛውን እኔ 11 ብር ሁሉ የገዛሁት ቢዣማ አለ። መጨረሻ ማለት ነው፣ የእብደት መጨረሻ። እኛው እሱ ነው እንዴ? አይ አይደለም። እና ውድ ተከታታዮች ምን አሰባችሁ እናንተ? ምን ውስጥ ገባው ደግሞ? ፒጃማዎችን እያጣጠፉ እናንተ ምን አላችሁ ታዲያ? ሄዳችሁ አይታችሁ ምን አስተያየት ሰጣችሁ? እስኪ እኔ ጋም comment ጻፉ። ምን ችግር አለው? እውነቴን ነው። ጓደኛ ሁኑኝ። ይኸው ብቻዬን ነው የምለፈልፈው። ናሂ ማናት? ውብዬ ተከባ ነው በሰው እንትን የሚላዝኑትና ብቻዋን አይደለችም። እና ለእኔ ጠቅጠቅ comment ጻፉልኝ። ቻው ቻው፣ ሰላም ሁኑልኝ።